አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች። ኢትዮጵያ የልጆቿን ደም በየጊዜው የምትጠጣ መሆን የለባትም ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ፕሬዝዳንት ሳህለወርቅ ዘውዴ ከሀገሪቱ አሁናዊ ሁኔታ ጋር በተያያዘ ባደረጉት ንግግር የሰላም እጦት ብዙዎችን አሳጥቶናል፣ የጭካኔ ጥግ እንድናይ አድርጎናል ብለዋል። የሰላም ጉዳይ ጦርነት ስላበቃ ብቻ ማውራት የለብንም፣ ሰላም ባለበት ወቅትም ቢሆን መነጋገር ይገባናል ሲሉ ፕሬዝዳንቷ ገልጸዋል። ከሰሞኑ በኢትዮጵያ ወለጋ ቶሌ ቀበሌ ላይ የተፈጠረው ክስተት መሆን የሌለበትና መፈጠር የሌለበት ጉዳይ ነበር ሲሉ ተናግረዋል። የሰላም እጦት እርስ በርሳችን እንዳንተማመን አድርጎናል፣ አፋጅቶናል፣ ከዛ በላይ ደግሞ ሀገሪቷን ትልቅ ዋጋ አስከፍሏታል ሲሉ ተናግረዋል። ባለፉት ጊዜያት በተከሰቱት ጥቃቶች የተነሳም ሕጻናት፣ ሴቶችና አረጋውያን የጥቃቱ ዋነኛ ሰለባ መሆናቸውን ነው ፕሬዝዳንቷ የተናገሩት። በኢትዮጵያ ታሪክ ታይቶና ተሰምቶ በማይታወቅ ሁኔታ የተደፈሩ ሴቶች አደባባይ ወጥተው ሰቆቃቸውን የተናገሩበት አጋጣሚ ተፈጥሯል። ይህ ደግሞ የሚያሳየው ጥቃቱ ምን ያህል አስከፊ ደረጃ ላይ እንደደረሰ መሆኑን ፕሬዝዳንቷ ተናግረዋል። ፕሬዝዳንቷ ግጭቱ በተከሰተባቸው ቦታዎች ተዘዋውረው መጎብኘታቸውን ገልጸው በአብዛኛው በሁሉም አካባቢዎች ሴቶችና ሕጻናት ሰው ሰራሽ በሆኑ ጥቃቶች ለከፍተኛ ችግር ተጋልጠው እንደሚገኙም አመልክተዋል። በሰሜን የሀገሪቱ ክፍል ያለውን ችግር ለመፍታት በፌዴራል መንግስት በኩል የሰላም ተደራዳሪ ቡድን መሰየሙ ተገለጸ። የሰሜኑ የሀገሪቷ ክፍል ያለውን ችግር ለመፍታት የሚከተለው የሰላም አማራጭ ሀገራዊ ጥቅምን በሚያስከብርና በአፍሪካ ሕብረት አመቻችነት እንዲካሄድ መወሰኑን የብልጽግና ፓርቲ አስታውቋል። የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት ዶክተር ጌዲዮን ጢሞቴዎስ በትላንትናው ዕለት በሰጡት መግለጫ እንደ ብልጽግና ችግሩን ለመፍታት ፓርቲው የሚከተላቸው የሰላም አማራጮች ህገ መንግስታዊነትን ባከበረ ሀገራዊ ጥቅምን በሚያስከብር መልኩ በአፍሪካ ህብረት አመቻችነት እንዲካሄድ የፓርቲው ማዕከላዊ ኮሚቴና የስራ አስፈጻሚ ኮሚቴ አቅጣጫ አስቀምጧል ብለዋል። በዚህም መሰረት በፌዴራል መንግስት በኩል የሰላም ተደራዳሪ ቡድን መሰየሙን ለኢትዮጵያ ፕሬስ የደረሰው መረጃም አሳይቷል። የቡድኑ አባላትም የሚከተሉት ሲሆኑ አንደኛ አቶ ደመቀ መኮንንን በሰብሳቢነት የመረጠ ሲሆን፣ ሁለተኛ ዶክተር ጌዲዮን ጢሞቴዎስ አባል፣ አቶ ተመስገን ጥሩነህ አባል፣ አምባሳደር ሐሰን አባል፣ አብዱል ቃድር አባል፣ አምባሳደር ሪድዋን ሁሴን አባል፣ ሌተናል ጀነራል ብርሃኑ በቀለ አባል፣ ዶክተር ጌታቸው ጀንበር አባል መሆናቸውን የኢትዮጵያ ፕሬስ ድርጅት በዘገባው ላይ አመላክቷል። መንግስት በኢትዮ ሱዳን ድንበር ላይ በሱዳን ወታደሮችና የአካባቢው ሚሊሻዎች ላይ በደረሰው ጉዳት ማዘኑን ገለጸ። የኢትዮጵያ መንግስት በኢትዮ ሱዳን ድንበር ላይ በሱዳን ወታደሮችና የአካባቢው ሚሊሻዎች ላይ በደረሰው ጉዳት ማዘኑን የገለጸ ሲሆን፣ በአሸባሪው ህወሓት ቡድን ድጋፍ የኢትዮጵያን ድንበር ጥሰው በገቡ የሱዳን መደበኛ ወታደሮች ላይ የደረሰውን ጉዳት አስመልክቶ የውጭ ጉዳይ ሚኒስቴር መግለጫ ሰጥቷል። ሚኒስተሩ በመግለጫው በኢትዮጵያና ሱዳን አዋሳኝ ድንበር መካከል የተከሰተውን አሳዛኝ ክስተት የኢትዮጵያ መንግስት መገንዘቡን አንስቷል። ድርጊቱ በኢትዮጵያ ግዛት ውስጥ የተፈጸመው በአሸባሪው የህወሓት አባላት የሚደገፈው የሱዳን መደበኛ የጦር ሰራዊት የኢትዮጵያ መሬት ከወረረ በኋላ መሆኑን በመግለጫው ተመላክቷል። ሱዳን በወታደሮቿ ግድያ ዙሪያ በካርቱም ያለውን የኢትዮጵያን አምባሳደር ለማብራሪያ መጥራቷን አስታወቀች። የሱዳን መከላከያ ቃል አቀባይ ሰባት የሀገሪቱን ጦር አባላት በኢትዮጵያ እንደተገደሉና የአጸፋ እርምጃ እንደሚወስድ መናገራቸውም ይታወሳል። ይህንን ተከትሎም የሱዳን ውጭ ጉዳይ ሚኒስቴር ትናንት ባወጣው መግለጫ ጉዳዩን አስመልክቶ ለመንግስታቱ ድርጅት የጸጥታው ምክር ቤት እንደሚያመለክትም አስታውቋል። ከዚህም በተጨማሪ ሚኒስተሩ ለሌሎች ዓለም አቀፍ አህጉራዊ፣ ክፍለ አህጉራዊ ተቋማት እንደሚያመለክትም ገልጿል።
በአዲስ አበባ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በዛሬው ዕለት ተጀምሯል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ፣ ሚኒስትሮችና የከተማዋ የስራ ኃላፊዎች በመርሃ ግብሩ ላይ ተገኝተው የችግኝ ተከላ መርሃ ግብር አከናውነዋል። በከተማ ደረጃ በዘንድሮ የአረንጓዴ አሻራ መርሃ ግብር ከ7.4 ሚሊዮን በላይ ችግኞች ለመትከል የታቀደ ሲሆን ባለፉት 3 ዓመታት ውስጥ 30 ሚሊዮን የሚሆኑ ችግኞች መተከላቸውም ታውቋል። ከህዝብ ጋር በመቀናጀት የኢትዮጵያን ታሪካዊ ጠላቶች በመደምሰስ የሀገሪቱን ብልጽግና ለማረጋገጥ እንሰራለን ሲሉ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ ገለጹ። ምክትል ፕሬዚዳንቱ በሰጡት ጋዜጣዊ መግለጫ የፓርቲው ስራ አስፈጻሚና ማዕከላዊ ኮሚቴዎች ያካሄዱትን ስብሰባ በሀገሪቱ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ ጥልቅ ውይይት በማድረግ በስኬት መጠናቀቁን ገልጸዋል። ኮሚቴዎቹ በሰላምና ደህንነት፣ በፖለቲካዊ፣ በኢኮኖሚያዊ፣ በማህበራዊና በውጭ ግንኙነትና ዲፕሎማሲያዊ ጉዳዮች ላይ ጥልቅ ውይይት መደረጉን ተናግረው በቅርቡ በጋምቤላና በምዕራብ ወለጋ የተፈጸመው ዘግናኝ ድርጊት መወገዙንም ተናግረዋል። ከሳዑዲ አረቢያ 1085 ኢትዮጵያውያን ወደ ሀገራቸው መመለሳቸው ተነገረ። በሶስት ዙር በተከናወነ ዜጎችን ከሳዑዲ አረቢያ የመመለስ ስራ 1085 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። ከተመላሾቹ መካከልም 17ቱ ሴቶች ሲሆኑ 19 ህጻናትና 1049 ወንዶች መሆናቸውም ተገልጿል። ለተመላሽ ዜጎችም ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱ ተደርጓል። እስካሁን ድረስ በተከናወነው ዜጎችን የመመለስ ስራ ቁጥራቸው 43,175 ኢትዮጵያውያን መመለስ መቻላቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር የተገኘው መረጃ ያሳያል። የቡድን ሰባት አባል ሀገራት የቻይናን ፕሮጀክት ለመከላከል በማሰብ 600 ቢሊዮን ዶላር ሊያሰባስቡ መሆኑ ተገለጸ። የቡድን ሰባት መሪዎች በእሁድ ዕለት ባደረጉት ስብሰባ በ5 ዓመት ውስጥ 6 ቢሊዮን ዶላር ከግልና ከመንግስት ተቋማት ለመሰብሰብ ቃል ገብተዋል። ሀገራቱ ይህንን የሰበሰቡት በማደግ ላይ ባሉ ሀገራት አስፈላጊ የሆኑትን መሰረተ ልማቶች ለመደገፍና የቻይናን የቆየ ባለብዙ ትሪሊየን ዶላር የ Belt and Road ፕሮጀክት ለመከላከል ነው ተብሏል። የአሜሪካው ፕሬዝዳንት ጆ ባይደን እና ሌሎች የቡድን ሰባት መሪዎች በዚህ ዓመት በደቡብ ጀርመን በሽሎስ ኤልማው በተካሄደው ዓመታዊ ስብሰባ አዲስ የተሰኘውን ሽርክና ለዓለም አቀፍ መሰረተ ልማትና ኢንቨስትመንት እንደገና አስጀምረዋል።